ውድ የሀሰን ቲዩብ ተመልካቾች፣ እንደምን ከርማችኋል እያልኩ እንደተለመደው በዛሬው ቪዲዮ በጣም ቀላሉ ኦንላይን ላይ ትልቅ ገንዘብ የምንሰራበትን መንገድ፣ ፈረንጆቹ "the easiest way to make money online" የሚሉትን በዚህ ቪዲዮ አሳያችኋለሁ። በዚህ መሰረት አንዱ ገንዘብ የመስሪያ mechanism በቀላሉ የግል website በመፍጠር Google AdSense ላይ እንዴት ከ15 ቀን እስከ አንድ ወር በማይበልጥ ጊዜ ውስጥ monetize እንደምታደርጉና በወር ከ1000 ዩሮ አንስቶ ቋሚ ገንዘብ እንደምትሰሩ አሳያችኋለሁ ማለት ነው። በዚህ ቪዲዮ ልክ ይህን ቪዲዮ ስንጨርስ ሊኖረን የሚችለው website ልክ just like ይህን የመሰለ website እንፈጥራለን ማለት ነው። አብረን በጣም ቀላል ነው። Coding አይፈልግም። በጣም easiest way ነው ማለት ነው። ይህን የመሰለ about me ያለው፣ practice area ያለው፣ publication፣ contact እንደዚህ አይነት የተለያዩ page ኦች ያሉትን website በቀላሉ አንድ ሰዓት ባልበለጠ ጊዜ ውስጥ እንዴት መፍጠር እንደምትችሉና እንዴት ገንዘብ monetize በማድረግ ገንዘብ መስራት እንደምትችሉ አሳያችኋለሁ። ታዲያ በዚሁ መሰረት ቀጥታ ወደ ቪዲዮ ከመግባታችን በፊት የእኔን ተሞክሮ screen record በማድረግ ለማሳየት እሞክራለሁ ማለት ነው። ይህም ለምሳሌ Google AdSense ላይ ምን ያህል ገንዘብ እየሰራው እንደሆነ ቀጥታ ላሳያችሁ እሞክራለሁ። እንደምታዩት አሁን Google AdSense ላይ እየገባው ነው። አንደኛው website ነው ይሄ። ያው እንደምታዩት በጣም ትንሽ view፣ በጣም በትንሽ view ነው እየሰራው ያለሁት። ይሄ እንግዲህ እስከ 37 this month ከ145 ዩሮ ድረስ እየሰራው ነው እንደምታዩት ማለት ነው። ይህን ይመስላል። ሪፖርት ደግሞ የምናይ ከሆነ ለምሳሌ ሪፖርት ጋር ብሄድ እዚህ ጋር በአጠቃላይ 10 ወር በማይሞላ ጊዜ ውስጥ ማለት ነው ከ23 ሺህ ዩሮ የሚልቅ ገንዘብ earn ማድረግ ችያለሁ። Estimated earning ኡን ብቻ ላሳያችሁ እዚህ ጋር። ይሄ የአንደኛው website የ AdSense earning ነው። እንደምትመለከቱት ይሄ እዚህ ጋር አድርጌ ለምሳሌ እዚህ ጋር ልናድርገውና ይሄ በጣም ማንም ሰው ሊሰራው የሚችል በጣም በጣም በቀላሉ መስራት የሚቻል ነው። እንደምትመለከቱት እዚህ ጋር የ estimated earning አጠቃላዩ ማለት ነው 23,684 ዩሮ ድረስ ነው ማለት ነው መስራት የቻልኩት ማለት ነው። ለመጀመሪያ ጊዜ እንግዲህ monetize ሆኜ ገንዘብ መስራት የጀመርኩት almost October 31, 2022 ነው ይሄኛው website ማለት ነው። በአጠቃላይ ከ12 የተለያዩ website ኦች እዚህ ላይ የኔ ቻናል ላይ ገብታችሁ ማየት ትችላላችሁ ማለት ነው። ታዲያ ልብ ማለት የሚገባችሁ ነገር website አሊያም ድህረ ገጽ ለመፍጠር ምንም አይነት ውስብስብ የሆነ የ coding እውቀት የማይፈልግ መሆኑን መረዳት መቻል አለባችሁ። ማንኛውም ሰው፣ ማንኛውም ግለሰብ ይህንን ቪዲዮ በሚገባ ከተከታተለና በቪዲዮ መሰረት ከሄደ ከ15 ቀን ባነሰ ጊዜ ውስጥ monetize ማድረግ መሆን የሚችል በጣም ያማረ፣ በጣም ብዙ ነገሩ ቆንጆ የሆነ website መስራት ይችላል ማለት ነው። በዚሁ መሰረት ማለት ነው። የኔን YouTube channel ከተመለከታችሁ እዚህ ጋር ማለት ነው፣ እዚህ ላይ ከተመለከታችሁ ከ12 በላይ monetize የሆኑ ድህረ ገጾች እንዳሉኝ እዚህ ላይ መገንዘብ ትችላላችሁ። እንደምትመለከቱት ልክ ሀሰን ቲዩብ ቻናል ውስጥ ስትገቡ አሊያም እዚህ ጋር ለምሳሌ search ውስጥ የሀሰን ቲዩብ ብላችሁ search በማድረግ ከዛ በኋላ ልክ ቻናሌ ውስጥ ስትገቡ ከላይ ቻናሌ ላይ እዚህ ጋር "Hello book and 12 more links" ይላል። እዚህ ጋር ይህንን ስንነካው ዝርዝሩን about ኡ ላይ ማለት ነው እያንዳንዷን የኔን website link ኦች እዚህ ላይ ያስቀምጥላችኋል ማለት ነው። እንደምትመለከቱት እነዚህ almost አብዛኛው ከ80% በላይ monetize ሆኗል። አንድ ወይ ሁለት website ቢቀር ነው እስካሁን monetize ያልሆነ። እነሱም ያው በ15 ቀን ውስጥ monetize ሊሆኑ የሚችሉ ናቸው። ያንን መመልከት ትችላላችሁ። ይህንን ከ23,000 ዩሮ በላይ መስራት የቻልኩት እንግዲህ በአንድ website ነው። ሌሎቹንም ደግሞ እያያችሁ ምን ያህል መስራት እንደሚቻል መገንዘብ ትችላላችሁ ማለት ነው። ነገር ግን ቀጥታ ወደ ተግባር ከመግባታችሁ በፊት ቪዲዮውን በሚገባ በቅድሚያ ማለት ነው ይህንን ቪዲዮ በሚገባ ተከታተሉት። መጀመሪያ ላይ ከተከታተላችሁት በኋላ ከዚያም በቪዲዮ መሰረት የራሳችሁን ድህረ ገጽ ወደ መፍጠር እንድትገቡ ስል አሳስባለሁ ማለት ነው።
የኔን YouTube channel ከተመለከትን ቅድም እንዳሳየኋችሁ ማለት ነው ከ12 በላይ የ monetize የሆኑ ድህረ ገጾች እንዳሉኝ መገንዘብ ትችላላችሁ። በእርግጥ ካሉኝ ድህረ ገጾች ውስጥ ከ70% በላይ የህግ website ኦች ናቸው አብዛኞቹ ማለት ነው። Almost ከ70% ኡ በላይ። እዚህ ጋር አሁን Lawyer ሀሰን site የሚለውም የህግ website ነው። Inspire የህግ ነው። Health Talk ም የህግ ነው። ይሄኛው Learn with MH የሚለው ደግሞ የትምህርት ማስተምርበት፣ ኦንላይን ላይ ትምህርት ማስተምርበት፣ ከ AdSense ም በተጨማሪ ደግሞ ትምህርትም ኦንላይን እየሰጠው እንትንም ቆንጆ ገቢ የምታገኙበት አይነት website ነው። ይህንን ለመስራት በጣም easy ነው፣ በጣም ቀላል ነው። እኔ normally IT ባለሙያም አለውም የህግ ባለሙያ እንደመሆኔ normally ለዛም ነው የህግ website ኦች ላይ ትኩረት ያደረግኩት። የ IT እውቀት አይፈልግም። በጣም easy ነው። ከ50 ደቂቃ ከአንድ ሰዓት ባነሰ ጊዜ ውስጥ ሙሉ website ኣችሁን ጥንቅቅ አድርጋችሁ ከጨረሳችሁ በኋላ AdSense ጋር ሄዳችሁ monetize ማድረግ ብቻ ነው። አንድ ሁለት ብሎግ ከጻፋችሁ በኋላ ማለት ነው article፣ እሱንም እንዴት እንደምትጽፉ እናንተ አላችሁ የምትጽፉት idea ው ብቻ ካላችሁ or even idea ን ራሱ AI ን ጠይቃችሁ ነው የምታጽፉት። በጣም easy ነው፣ በጣም ቀላል ነው። እዚህ ጋር እንደምትመለከቱት ይህን የመሰለ website እንዴት መፍጠር እንደምንችል የማሳያችሁ ይሆናል ማለት ነው። በዚሁ መሰረት እንግዲህ ቀጥታ ወደ ቪዲዮአችን ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ እንደገና ደግሞ ነባር የሆናችሁ ሰዎች or like እያደረጋችሁ share እያደረጋችሁ አብራችሁ እንድትቆዩ እላለሁ። ሌላው ነገር ደግሞ ሀሳባችሁን በሀሳብ መስጫ ሳጥን ውስጥ እንድታስቀምጡልኝ ስል ጠይቃለሁ። ከዛ አሁን ቀጥታ ወደ ቪዲዮ እንሂድ። ወደ ቪዲዮ ስንሄድ ቅድሚያ የመጀመሪያው step ምንድን ነው? Hosting እና domain መግዛት ይኖርብናል። Normally የዛሬው ቪዲዮ በ4,000 ብር በ2800 ብር የ hosting እና የ domain በመግዛት ከዛም ቀጥሎ domain እና hosting ከገዛን በኋላ እንዴት አድርገን እንደምናስተካክል ነው። 2500 ብር ነው መጀመሪያ ላይ ወጪ ልናወጣ የምንችለው ማለት ነው። የመጀመሪያው ወጪያችን freely መስራት ይቻላል። የ free ው version ኑ ግን በጣም ረጅም ጊዜ የጉግል ላይ free መስራት መክፈት ይቻላል። እሱ ግን monetize የሚሆንበት chance ኡ በጣም በጣም የጠበበ ስለሆነ ይሄ የግዢውን ነው እኔ ልመክራችሁ የምችለው። Free ውን ደግሞ የምትፈልጉ ከሆነ አሳውቁኝና እሱም እንዴት እንደሚሰራ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ የምናደርገው ምንድን ነው? የጋራ hosting በማለት search እናደርጋለን። ከዛ በኋላ የጋራ ይሄ ይመጣልናል። የጋራ.com የሚለው ነው። እዚህ ውስጥ ከገባን በኋላ እዚህ ጋር እንደምትመለከቱት ይሄ የጋራ.com ማለት ነው። ይሄ እዚህ ጋር ሲመጣላችሁ እዚህ ጋር web package ኢትዮጵያ ይላል። እዚህኛው ላይ 1780 standard hosting ነው። ይሄንን አልመክራችሁም። Managed hosting የሚለው 2580 ነው። ይሄ ቆንጆ ነው። ይሄ በጣም ብዙ ነገሩ ያለው ነው። 5400 ደግሞ ይሄኛው ይሻለኛል ካላችሁም ይሄ ደግሞ ከዛኛው የተሻለ ነው። Normally ግን ለአዲስ starter ለሆነ ሰው ይሄን managed hosting የሚለውን እዚህ ላይ click በማድረግ ይህንን በመምረጥ ማለት ነው። ይሄኛውን order now ትሉታላችሁ። ከዛ በኋላ order now ካላችሁት በኋላ እዚህ ጋር domain name ትመርጣላችሁ እዚህ ጋር ማለት ነው። Then እዚህ ጋር እኔ domain ኤን እዚህ ጋር መርጣለሁ። እዛ .com፣ okay፣ ያው ስኒከር በማለት እዚህኛው ጋር .com እንትኑም የ domain name ኡን ብቻ ነው እዚህ ጋር የምመርጠው። Then እዚህ ጋር .com፣ .net ምናምን የሚለውን እዚህ ጋር አስቀምጦልኛል። በእርግጥ ያው .com በጣም ብዙ አሉ፣ ገንዘባቸውም የተለያየ ነው እዚህ ላይ እንደምትመለከቱት። ግን ስለዚህ .com በሚለውን ከመረጥን በኋላ search domain እንላለን እዚህ ጋር። Then ያው good news, Huslinker is available አለኝ። Available ነው ይሄ እንትን። ስለዚህ ለአንድ አመት ነው። Use this domain እለዋለሁ። Use this domain በማድረግ ቀጥሎ ወደ የት ነው የሚሄደው? 1000 የ domain ኡ ዋጋ 1480 ነው። አጠቃላይ 2580 ይላል። Then እዚህ ጋር first name እሞላለሁ እዚህኛው ጋር ማለት ነው። First name እሞላና then ከዛ እዚህ ጋር ደግሞ ቁጥሬን እዚህ ጋር በማለት ቁጥሬን አስገባለሁ። Then ከዛ በኋላ place order እለዋለሁ። ይሄኛው ጋር እዚህ ጋር አዲስ ከሆናችሁ ማለት ነው። Then አዲስ ያልሆናችሁ ከሆነ ያው እዚህ ጋር ትገባላችሁ ማለት በዚህ በኩል እንገባለን። እንደዚህ then ስናዘው ልክ ያዘዝነው ቀን ይሄን እንደምትመለከቱት አሁን ልክ እኔ አሁን login አድርጌያለሁ። Create ም ስታደርጉ እንደዚህ ነው የሚያደርገው። ለምንድን ነው የማደርገው? Place order የሚለውን ነካለው በዚህ ጋር። So linker.com የሚለውን አሁን አዘዝኩት ማለት ነው። ከዛ በኋላ እነሱ በኢሜይላችን እና ባስገባነው ኢሜይል እና በቁጥራችን የምንከፍልበትን፣ ክፍያውን የምንፈጽምበትን፣ ይችኛዋን ክፍያ የምንፈጽምበትን እንትን ማነው ኮድ ይልኩልናል። So ይኸውና payment is proceeding ይለኛል። So እንደምትመለከቱት በቴሌብር መክፈል ትችላላችሁ፣ በ CBE፣ አዋሽ፣ እዚህ ጋር ሁሉም አለ። Then ይህንን ከከፈላችሁ በኋላ፣ ክፍያውን ልክ ካጠናቀቃችሁ በኋላ፣ ከዛ ቀጥሎ እዚህ ፓኬጃችሁ ላይ በመመለስ እዚህ ጋር በመምጣት ማለት ነው፣ ፓኬጃችሁን እዚህ ጋር የ my package ጋር በመሄድ ይህንን እንደምትመለከቱ እዚህ ጋር በመምጣት then ምን ታደርጉታላችሁ? Active pending ላይ የነበረውን active ታደርጉታላችሁ ማለት ነው። ያለው pending ላይ ነው። ክፍያዬን እንደፈጸምኩኝ እነሱ ልክ ይህንን ስመዘገብ በኢሜይልም ባስገባሁት ኢሜይልም ምናምን በሙሉ ይልኩልኛል። So እዚች ጋር ይችኛዋን የከፈልንበት ይሄ እኔ በ CBE የላኩት ነው ብሩን ማለት ነው። So ይችኛዋን ቁጥር ያስገባናትን የመጨረሻዋን ቁጥር ይህንን ኮፒ በማድረግ or ይኸው እንደምታዩት እዚህ ጋር ይሄ ማለት ልክ በ CBE ስትልኩ next ላይ ያለው ቁጥር ማለት ነው። ይችኛዋ ቁጥር ሞባይል ይሄን እዚህ ላይ የላካችሁትን ቁጥር ይሄንን ኮፒ በማድረግ then እዚች ጋር ሄጄ pending ስላለኝ ምንድነው የማደርገው? በኢሜይሌ ላይ confirm payment የሚል በመንካት confirm አድርገዋለሁ ማለት ነው። ይህችን ቁጥር በማስገባት ማለት ነው። So ለምሳሌ እነሱ payment detail ብለው ባስገባሁት ኢሜይል መሰረት ልከውልኛል። ያንን ኢሜይልን ነካና ስለዚህ ምንድነው የማደርገው? እዚህ ጋር click here to confirm ይላል። እዚህ ጋር confirm አደርጋለሁ ማለት ነው። ያው በኦሮምኛ ደግሞ ለእንትን ለማለት akkaataa weebsaayitii banachuudhaaf jalqaba akkaataa egaaraarraa akkaataa ittiin wanni goonu waliin haasaarra jechuudha. Kanaafuu as keessa seenee wanni an godhu confirm gochuuf as dhufe, so not paid jedha haga ammaa, garuu an immoo kafalee jira. Kanaafuu wanni an godhu yookaan lakkoofsa isaaniitiin kallattiidhaan itti bilbiluudha. So yookaan immoo asumarrattuu yoo itti confirm godhinaan jedhu confirm godha jechuudha asirratti. Asirra wanniidhaan yoo dhufe akkuma argitan kana maqaa amma CBE dhaan erganii CBE kana tuqaa ወይም እንደምታዩት እኔ በ CBE ስለሆነ የላኩት እዚህ ላይ በላካችሁት ይሄ ዳሽን ባንክ ሁሉም አላቸው። በላካችሁት ብር በከፈላችሁት እዚህ ጋር ታስገባላችሁ። Then የማን ነው ያስተላለፈው የሚለውን ስም እዚህ ጋር ትሞላላችሁ ማለት ነው። ሀሰን መሐመድ ሀሰን። Okay, then እዚህ ጋር transaction ID ቅድም FTX ምናምን ብለን ኮፒ ያደረግናት ማለት ነው። ያቺ የይችኛዋን ቁጥር ማለት ነው። ይሄ ደግሞ የተከፈለበት ቀን ነው። ዛሬ ነው የከፈልኩት እኔ። So እዚሁ ላይ በማድረግ today እንለዋለሁ። Then submit እለዋለሁ። Then verify። ያው እንትኑን ካስገባው በኋላ ያችን ቁጥር ያልኳችሁን የ FTP ምናምን የምትለዋን ቁጥር ልክ paid ብሎኛል። Or ደግሞ በቴሌግራማቸውም ቀጥታ ማስገባት ትችላላችሁ። እዚች ጋር ገብቶልኛል ማለት ነው። ስለዚህ ፓኬጅ ጋር ሄዳለሁ እዚሁ ላይ ለምሳሌ then my package ስለው ፓኬጅ ውስጥ already active ሆነ ማለት ነው። የኔ እንትን በኢሜይሌም payment confirm ሲሆን እዚችኛዋ ላይ ኢሜይሌ ላይ ይመጣልኛል። የጋራ host ብሎ then ይሄ ምንድን ነው የሚልኩት? Account ኤን እና dot com የ website መከፈቱን እና የ cPanel እና እንደገና password ኡን ነው የሚልኩልን ማለት ነው። ያኔ ወደ ምንድን ነው የምንገባው? አሁን ቀጥሎ ወደ cPanel ኣችን በመግባት website መጀመሪያ create እናደርጋለን ማለት ነው። ሁለተኛው step ያ ማለት እንደምታዩት ይሄ ያዘዝኩት እኔ አውሊ.com ብዬ ያዘዝኩት ነው። ነገር ግን ምንም ስለሌለው አሁን ላይ እንትን አይልም። So ምንድን ነው የሚያስፈልገኝ አሁን? በመጀመሪያ ይችኛዋን cPanel check አደርጋታለሁ። በእርግጥ then okay አንዳንዴ እንደዚህ የሚል ከሆነ then proceed አድርገዋለሁ። Unsafe ም ቢሆን አዲስ ስለሆነ ነው። እናንተ ናችሁ secure የምታደርጉት። ይሄ ይመጣል። እዚህ ጋር password እና username ኣችሁን እዚህ ላይ ትሞላላችሁ። ያም ማለት በኢሜይላችሁ ወይም በስልክ ቁጥራችሁ የሚመጣው password እና ኢሜይል ነው። እሱን መቀየር ደግሞ እንዳትረሱ፣ እነሱ የሚልኩላችሁ ማለት ነው። ስለዚህ እዚች ጋር ሄጄ አሁን ይሄኛውን already አምጣና እዚህ ጋር ኮፒ እዚች ጋር ሰጠዋለሁ። ሁለተኛውንም password ኡንም ከዚሁ ጋር ይሄኛው password ብሎ በኢሜይል የላከልኝን ችን አምጥቼ copy then easily cPanel ማለት ይሄ dashboard ኡ ነው። አጠቃላይ የኔ ፋይል ምናምን የሚቀመጥበት ነው። Then እንዲያደርግና login እለዋለሁ። Then login successful አለኝ ማለት ነው። ከዛ በኋላ ያው በኋላ እንቀይረዋለን፣ ችግር የለም። Then primary domain ኤ ይሄን ይመስላል። አሁን የእንትን ከፍተናል ማለት ነው። ስለዚህ domain ኤን እዚህ ጋር check አደርጋለሁ። እዚህ ጋር እንደምታዩት ተከፍቷል። ነገር ግን secure እስኪሆን ድረስ ትንሽ ደቂቃ መጠበቅ አለብን። Secure እስኪሆን ጠብቀን website እንጭንበታለን። የ website አጫጫኑን ደግሞ በሚቀጥለው ቪዲዮ የማሳያችሁ ይሆናል jechuudha። ስለዚህ ይህን ትንሽ ደቂቃ እንጠብቃለን። Or ደውለንም የእነሱን ቁጥር ስላለ እዛ ላይ ደውለን እንትን ማድረግ እንችላለን። እንደምታዩት ይሄም manage ሲደረግ active ሆኗል። ሁሉም ነገሩ ያለቀለት ነው ማለት ነው። Name server እዚህ ጋር አለው። ስለዚህ እንዳለ እንትኖኝ ያለው ማለት ነው። አጠቃላይ የኔን ፓኬጆች ማየት ከፈለኩ ደግሞ የገዛኋቸውን አንድ በአንድ ኢሜይል ብትገዙ ጥሩ ነው። ያው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ በዚህኛው ኢሜይል ብቻ ወደ አምስት website ኦችን ገዝቼ እየተጠቀምኩ ነው። ስለዚህ ይሄ እንትን እስኪሆን ድረስ መጀመሪያ ላይ ምንድነው የማደርገው? በ domain name ልክ እንትን ሲለኝ በ WordPress ነው የምጭንበት። እዚች ጋር ይሄ cPanel ይባላል። cPanel ማለት መጀመሪያ website ኣችንን የምንሰራበት ቦታ ነው። ያው ልክ cPanel ኣችን ከገባን በኋላ ሌላ ነገር ከመስራታችን በፊት መጀመሪያ መቅደም ያለበት እዚች ጋር በመምጣት password ኣችንን መቀየር ነው። የእነሱን password እነሱ የላኩትን ማለት ነው። So እዚህ ጋር እንመጣና password and security የምትለዋን እዚህ ጋር የኛን ምስል ላይ ሄደን then password and security ጋር እንሄድና ያኛውን እነሱ የላኩልንን፣ ያ ማለት በኢሜይላችን በዚህኛዋ በኩል ይችኛዋን መተን ይህንን መተን ኮፒ ካደረግን በኋላ ዋናው password እሱ ስለሆነ እዚህ ጋር በመምጣት then paste እናደርጋለን። ይሄኛው old password ነው። Then እዚህ ጋር ደግሞ የምንፈልገውን password እናስገባለን ማለት ነው። Then ይህንን በጽሁፍ፣ letter እና character ኦች ቢሆኑ የተመረጡ ነው የሚሆኑ። Then እዚህ ጋር ደግሞ password ኡን confirm እናደርጋለን። Then confirm ሲያደርግልን የዚህን ያህል ይመጣል። Then change your password now። ስለዚህ password ኣችንን አሁን እየቀየርን ነው። Then successfully ቀየረልን እዚህ ጋር። ስለዚህ አሁን ላይ password ኣችን ተቀይሯል። So ምንድን ነው የምናደርገው? ይሄኛውን username ምንጊዜም እነሱ የላኩትን username እችኛዋን ማለት ነው መርሳት የለብንም፣ username ስለማይቀየር የ cPanel ኡን እዚህ ጋር በመምጣት እዚህ ጋር እናስገባለን። ስለ የቀየርነውን password ሁለተኛውን እዚህ ጋር እናስገባለን ማለት ነው። Then ስናስገባው already password ኣችን ተቀይሮ login አደረገልን ማለት ነው። So ስለዚህ ፓናል አጠር ያለች ነገር ልንገራችሁና እዚህ ላይ ኢሜይሎች የሚፈጠሩበት ቦታ ነው። ከዚህ ውስጥ መጠቀም ያለባችሁ email account የሚለው ነው። Email account ማለት professional email መጠቀም ወር ከፈለጋችሁ ነው። ስለዚህ ለምሳሌ email create ለማድረግ በ auri.com በሚለው ወይም ደግሞ በእናንተ domain name በገዛችሁት ኢሜይል ለመፍጠር እዚህ ጋር እንመጣና ከዛ ለምሳሌ ምንድነው እኔ ሁለት እዚህ ጋር እንደምታዩት ሁለት create አድርጌያለሁ። ስለዚህ ለምሳሌ ሌላ create ማድረግ ከፈለኩ እቺን create የምትለዋን እነካለሁ። Then እዚህ ጋር በመምጣት username ኡን እዚህ ጋር መርጥለታለሁ። Then okay ለምሳሌ yeah contact okay then @auri.com የምትለዋ እንደምታዩት እዚህ ጋር ይመጣል። ስለዚህ ሁለት አይነት አማራጮች አላችሁ። ከፈለጋችሁ password እዚህ ጋር ታስገባላችሁ። Or either ደግሞ ሌላ ወደ email alternative email ካላችሁ ወደ alternative email login link እንዲልክላችሁ። ነገር ግን password ራሳችሁ ብታስገቡ እኔ እመርጣለሁ። ስለዚህ እዚህ ጋር password ትሰጡታላችሁ ማለት ነው።
So ይሄንን ካረግን በኋላ እዚህ ጋር edit setting የምትለዋ ላይ እዚህ ጋር እንደምታዩት 1000 ምናምን ሜጋባይት ነው። So 10 GB ላይ አድርጋችሁት ይህንን ከዛ በኋላ then create ትሉታላችሁ። Email account create አደረጋችሁ ማለት ነው። እንደምታዩት contact የሚለውን create አድርጌያለሁ። So email ን check ባደርገው እንደምታዩት በዚህ በኩል ይመጣና webmail እዚህ ጋር open፣ እሺ፣ open ብለው እዚችኛዋ ጋር ኢሜል በምን በ domain ኤ email create አደረግኩኝ ማለት ነው። ለምሳሌ ለሰው መላክ ካለብኝ ለሰው መላክ እችላለሁ። Or whatever I want እዚህ ጋር ማድረግ የምፈልገው ነገር በሙሉ እዚህኛው ላይ አለልኝ። ለምሳሌ okay፣ እሺ፣ then እዚች ጋር ለምሳሌ compose የምትለዋን በመንካት ለምሳሌ ኢሜል ለማድረግ በዚህኛው ኢሜል ለሰው ኢሜል ለመላክ ካስፈለገኝ ያው እዚህ ጋር ኢሜል በማድረግ እዚህ ጋር ለምልክለት ሰው እዚህ ጋር ስሙን በማስገባት ኢሜሉ ማለት ነው። እሺ፣ sorry፣ ይሄ የኢሜል ላይ ያለው የእንትን ጉዳይ ነው ማለት ነው። email.com እዚህ ጋር ከዛ በኋላ እዚህ ጋር ያው እንትን እዚህ ጋር ጽፋለሁ። So እዚህ ጋር ያለኝን፣ sorry፣ እሺ፣ my professional email እለዋለሁ። ያው professional email የሚባለው የፈለጋችሁትን ያህል ያስጽፋችኋል። So ይህንን ያን send አደርጋለሁ ማለት ነው። ለማን? ለዚህኛው then ይልካል እሱ ራሱ ማለት ነው። ለምሳሌ መላክ አለመላኩን ማረጋገጥ ካስፈለገን እዚህ ጋር በመምጣት እንደምታዩት አየ እዚህ ጋር ያው password change ማድረግ ነው የላክልኝ። እዚህ ጋር መጥቶ ወደ እኔ ወደ ራሴ ነው የላኩት። I think ያው ትንሽ ብሎ እንትን ይላል። አይ or spam ውስጥ ለገብቶም ሊሆን ይችላል። Sorry፣ okay፣ አዲስ መጥቷል። ያው እዚህ ውስጥ ይመጣና ይገባልናል ማለት ነው ስንልክ። ሁለተኛ ይህንን ያህል ስለ ኢሜል ካየን ከኢሜል ቀጥሎ የምናየው ነገር ምንድን ነው? እንዴት ነው website ኡን create የምናደርገው የሚለው ነው። እዚህ ውስጥ አትግቡ። File manager ውስጥ በጣም በጣም አዛ ነው፣ የ technical የሆነ ነገር ነው። Then በመቀጠል የምንመጣው ምንድን ነው? ዋናዋ እዚች ጋር domain ኣችን ጋር በመሄድ okay፣ then domains ይላል። እችኛዋን off የነበረችውን ቅድም እንደምታዩን off ነበረች። አሁን ያው ከትንሽ ደቂቃ በኋላ on ትሆናለች ብያችኋለሁ። Or SSL certificate ኡን update ስታደርጉት then እቺን on እናደርጋለን። ለማንኛውም እዚህ ጋር መጀመሪያ ላይ SSL certificate ማለት ምን ማለት እንደሆነ እዚህ ጋር ያስቀምጥላችኋል። አንድ SSL certificate የሚል እሷን click በማድረግ run auto SSL ታደርጉታላችሁ። Then እዚህ ጋር በመምጣት ደግሞ domain ኣችን ላይ በመምጣት then እዚህኛው ጋር on ን እናደርገዋለን። Then ምን ሆነ? HTTPS አደረግነው፣ secure አደረግነው ማለት ነው። ከዛ አሁን ወዴት እንሄዳለን? እዚህ ውስጥ ጎን ላይ WordPress manager የሚል አለን። Or ደግሞ cPanel ኣችንን ጋር በመምጣት ወደኋላ back በማድረግ then WordPress እንጭንበታለን ማለት ነው። አሁን website create ልናደርግ ነው። እስካሁን ለ website ኡ domain ኣችንን በደንብ እያስተካከልን ነው። እዚህ ጋር ብዙ ሶፍትዌሮች አሉ። ነገር ግን WordPress ነው ዛሬ የምንጠቀመው። So WordPress ን እዚህ ጋር እንተዋለን። Or እዚችኛዋም ጋር መንካት እንችላለን። እዚህ ጋር እንደምታዩት WordPress create ለመጫን ነው። Then install እንለዋለን። እዚህ ጋር install በምንለው ጊዜ ይህን መልክ ይዞልን ይመጣል። ስለዚህ እችኛዋን ነጥብ በመንካት custom install እናደርገዋለን። Custom ቢሆን ነው የሚሻለው። Then እዚህ ጋር domain ኣችን እዚህ ጋር አለ audi.com ብሎ then የ URL ኡ ማለት ነው። ስለዚህ እችኛዋ ላይ site name ወይም ደግሞ የ website ኣችንን name እዚህ ጋር እናስገባለን። Then ይህንን ካደረግን በኋላ ያው የ law website ነው እኔ create ማድረግ የፈለግኩት፣ የህግ website ማለት ነው። Okay, sorry፣ ያው እዚች ጋር በመምጣት እንግዲህ okay, then okay ያለው ብዬ እዚችኛዋ ጋር በመምጣት እሺ፣ then knowledge የምትለዋን ደግሞ knowledge አድርጋታለሁ። ከዚህ እዚችኛዋ ጋር የምንጠቀመውን username እና እንትን እናስገባለን ማለት ነው። Then ለምሳሌ so እዚህ ጋር አስገባለሁ። Then እችኛዋን hide አድርጋትና እዚህ ላይ ደግሞ password አስገባለታለሁ። ይሄ password እና Okay, sorry. እዚህ ጋር ይሄኛው password ለእንትን ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ደግሞ ኢሜል የምንጠቀምበትን ኢሜል እንሰጠዋለን ማለት ነው። ለምሳሌ እኔ በቅድም ባደረግኩት ቢገባልኝ ደስ ይለኛል። So contact@auri.com ብያለሁ። So እዚች ጋር ይችኛዋን አጠፋ ነው። ስለዚህ መጨረሻ ላይ ወደ ታች በመውረድ፣ ይቅርታ፣ ወደ ታች በመውረድ እዚህ ጋር እንደምታዩት፣ sorry for discrepancy፣ በመውረድ then መጨረሻ ላይ install የምትለዋን ስጫናት install ማድረግ ይጀምራል ማለት ነው። እዚህ ጋር መጣና install እለዋለሁ። ከፈለግን ደግሞ install ያረኩበትን website የቱ ጋር እንዲልክልኝ ከፈለግኩ ኢሜል እዚህ ጋር በማስገባት የ login link ኡንም ጭምር እንዲልክልኝ ማድረግ እችላለሁ። So ሌሎቿን ተዋቸው። ይህንን even አጥፉትና install እለዋለሁ። Install ስንለው WordPress ወደ domain ኣችን ላይ ወይም ወደ website ኣችንን launch እያደረግን ነው። በማን? በ WordPress በኩል እንደምታዩት ጨረሰ። So የተከፈተው website ይሄ ነው። ከዚህ ጋር እንደምታዩት ይህን ይመስላል። ባዶ ነው፣ ምንም የለውም። Hello world የሚል ብቻ ነው። So ይህንን website ደግሞ login ለማድረግ ከፈለኩ ይኸው administrator የሚለው ላይ እዚህ ጋር ገባና then በዚህ መልክ login ያደርግልኛል። ቀጥሎ theme በመምረጥ ይህንን ባዶ የነበረውን ነጭ የነበረውን website እንዴት አዲስ ወደ በጣም ወደሚያምር website እንደምናሳልፈው በቀጣይ ቪዲዮ ደግሞ አብረን የምናየው ይሆናል። ያው እንግዲህ ቀጣዩ ስራ ያው dashboard ላይ ገብተናል። ቅድም እንዳልነው ቀጣዩ ስራ general setting ኡን ማስተካከል ነው። መጀመሪያ ላይ ከምን ጊዜም በፊት ማለት ነው። So setting የምትለዋ ጋር በመሄድ ጀነራል የምትለዋን እንነካለን። General setting ኡን እናስተካክላለን። So እዚህ ጋር አሁን name site title ኣችን እዚህ ጋር አለ። Title ኣችንን ከዛ tagline እዚህ ጋር ይመጣል። ይህንን አንነካውም URL ኣችንን፣ ምክንያቱም እዛው ላይ ነው ያለው። ሰዎች እንዲመዘገቡ membership እንዲሆኑ ከፈለጋችሁ ይህንን on ታደርጉታላችሁ። ለዛሬ እኔ ስላልፈለግኩኝ then ይህንን save change እንለዋለን። ከዛ በኋላ rating ምናምን የሚለውን ከተውን በኋላ permalink የምትላለች የ link አቀማመጥ ይሄ ለ SEO ይጠቅማል። ስለዚህ እዚህ ስር ብዙ የ link አቀማመጦች አሉ። So post name ጋር በመሄድ post name የምትለዋን ከተጠቀምን በኋላ ስለዚህ ይችን save change እንላለን። ቀጥሎ የሚመጣው ነገር appearance ስር theme እንመርጣለን ማለት ነው። ስለዚህ theme ጋር እንሄዳለን appearance ስር ማለት ነው። ስለዚህ እነዚህ ሶስት theme ኦች አሉ። So እነዚህን አሁን የማይጠቅሙኝ ስለሆኑ የማልፈልጋቸው ስለሆነ ሁለቱን እናጠፋለን። ከዛ አዲስ Astra የሚል theme ነው የምጠቀመው። Astra theme በጣም best የሆነ theme ነው professional website ለመስራት እና ወዲያው ቶሎ monetize ለማድረግ። ስለዚህ ቀጥሎ ይህንን እዚህ ጋር add new እለዋለሁ። Then add new ካልኩት በኋላ እንደምታዩት ብዙ የ theme አይነቶች እዚህ ጋር ያመጣላችኋል። Popular ስር 5945 free theme ኦች አሉ። እዚህ ጋር እንደምታዩት ሶስተኛ ላይ ያለችው Astra ነች። Or እዚህ ጋር በመምጣት Astra በማለት search እናደርጋለን። ስለዚህ Astra ን search ስናደርገው ይሄኛው theme ማለት ነው። ይሄንን install እንለዋለን ማለት ነው። ስለዚህ አሁን theme install እያደረግን ነው። Then Astra ን install አድርጎ ሲጨርስ then እዚሁ ጋር activate እንለዋለን። Activate ስንለው Astra theme ይህንን ሰጠን። ስለዚህ እዚች ጋር ምንድነው የምናደርገው? እዚህ ጋር get started with ready starter template ስለሆነ አሪፍ ነገር ነው። ስለዚህ እሱን activate እናደርጋለን እዚህ ጋር። Then activating እያለ ነው። በጣም በቀላል ነው። ቅድም እንዳሳይቻችኋለሁ website ኣችን በጣም ምንም ነበረ። ከዛ አሁን ወደሚያምር እንትን ነው የምናደርገው ማለት ነው። የምንጠቀመውን page builder ወይም ለ page ኣችን ምን አይነት እንትን ነው የምንጠቀመው የሚለውን ሶስት ያስቀምጥልናል። ይሄ እንትን እኔ normally Elementor ን ስለምወድ Elementor ን እነካለው። ስለዚህ እንደምታዩት Elementor ስር በጣም ብዙ አይነት የ template ኦች አሉን website ኣችንን የምንሰራበትን። ስለዚህ እኔ professional site ስር or professional ስር እኔ ልጠቀመው የፈለግኩት የህግ ስለሆነ law የሚለውን መርጣለሁ። So law የሚለውን ከመረጥኩ በኋላ እዚህኛው ስር ማለት ነው በጣም ብዙ አይነት የ local business ስር በጣም ብዙ አለ። Health care ስር እነዚህ በሙሉ ብዙ አይነት ናቸው። ስለዚህ እዚህ ጋር በመምጣት Low ስር ሁለት ነው የሚሰጠኝ። Family፣ ሌሎቹ premium ኦቹ የሚገዙ ናቸው። እነዚህ ከላይ ያሉት ናቸው። እነዚህ ከሁለት አንዱ እመርጣለሁ ማለት ነው። Load አድርጎ የሚያምረውን ከሁለቱ እናይና I think Family Lawyer ነው እስካሁን ድረስ ለ website ያልተጠቀምኩት። ስለዚህ አንዱን እጠቀማለሁ ማለት ነው። ስለዚህ okay፣ እዚህ ጋር ልምጣ። Family Lawyer የሚለውን እነካና so skip እለዋለሁ። እዚህ ጋር አሁንም continue፣ ይህን ሰማያዊውን፣ so እዚች ጋር የኔን ስም አስገባለሁ። Then ከዛ በኋላ email፣ work email ካላችሁ እዚህ ጋር ታስገባላችሁ። So contact፣ ያው Gmail ም መጠቀም ትችላላችሁ። እዚህ ጋር ግን እኔ እንትኑን ስለሆነ መጠቀም የፈለግኩት awi.com የሚለውን መርጣለሁ። So ምንድን ነው ተራችሁ የሚለው እዚህ ጋር beginner ነው intermediate ነው ምናምን የሚለው እኔ intermediate ላይ አደርጋለሁ። እናንተ የፈለጋችሁትን መምረጥ ትችላላችሁ። So ይሄንን ትሞላላችሁ። My website, my company የሚለው or my client ነው የሚለው። So ለራሴ እና ለ company ነው እየሰራ ያለሁት። So እዚህ ጋር I agree ካደረግን በኋላ then submit and build my website እለዋለሁ። አሁን website ኤን create እያደረገልኝ ነው ማለት ነው እዚሁ ጋር። So ቅድም ነጭ ብቻ የነበረው website አሁን መልኩን ይቀይራል። እዚህ ጋር እንደምታዩት ያው 15% ገባ። እቺ እስክትሞላ ድረስ እንጠብቀዋለን ማለት ነው አሁን ላይ። So ያው እየገባ ነው እንደምታዩት፣ importing site content ይላል። So ይሄንን 90% ደረሰ። አሁን 100% እያለ ነው። Final finishing እያደረገ ነው። Website ኤን Astra በጣም best የምለው፣ እኔ በጣም ከተጠቀምኳቸው theme ኦች ውስጥ አንደኛ የምለው theme ነው። So "Congratulation, your website is ready" አለ። ስለዚህ website ምን መልክ so በምታዩት መልክ ጨረሰልኝ። ሲጨርስልኝ አሁን website ኤን እንመልከተው። View website የሚለውን ስትነካ ልክ በዚህ መልክ አመጣልኝ። So ከዚህ በኋላ እነዚህን ፎቶዎች መቀያየር ምናምን ነው እንግዲህ። እዚህ ላይ ያሉትን ጽሁፎች በደንብ አድርጎ አሳምሮ በሚያምር መልክ እና የራሳችንን ፎቶዎች እዚህ ላይ እያስገባን መቀያየር ነው። ያ ማለት ወደ ቀጣዩ step ወደ editing ነው የሚወስደን ማለት ነው። እዚህ ጋር እንደምታዩት home አለው፣ about us የሚል አለው። About us ላይ then ስለ website ኤ አጠቃላይ ጽሁፎችን ማስተካከል ነው። ከዚህ በኋላ ባሉት ቪዲዮዎች ደግሞ ምንድነው የምናየው? በ Elementor እንዴት website ኣችንን እንዴት እንደምናስተካክል ነው። Then እዚህ ጋር ደግሞ በመምጣት practice area ዎች በምን ጉዳይ ላይ ነው የኔ practice የምሰጠው የሚለውን እዚህ ጋር እናያለን። So አሁንም contact እዚህ ጋር አለ። So ይህንን ካየን በኋላ አሁን ቀጣይ ወደ theme ኣችንን customize ወደ ማድረግ እንገባለን ማለት ነው። So ይህን ያህል አሁን ካልን በኋላ okay፣ then ሌላ የለውም። So home ጋር ስመጣ፣ ይቅርታ፣ alert ይላል። Okay፣ እዚህ ጋር እንመጣና ይሄንን እንትን እላለሁ። ከዛ በመቀጠል ግን ምንድነው መጀመሪያ plugin ኦችን እጭናለሁ ማለት ነው። So አሁን ይሄ login ካረኩ ስላረኩ ነው። Dashboard ላይ በመሄድ መጀመሪያ ላይ plugin ኦችን ለ website ኦቹን ለማሳመር ለመስራት የሚረዱኝን plugin ኦች ነው መጀመሪያ የምጭነው። እነዚህም plugin ኦች የቱ ጋር ነው የሚጭነው ካላችሁኝ እንደዚህ በመውረድ ከ appearance ስር plugin አለ። ስለዚህ add new የምትለው አነካለው። Add new ን በመንካት እንደምታዩት እነዚህ plugin ኦች በጣም ብዙ ሺህ የሚቆጠር plugin ያለው። ስለዚህ ለምሳሌ Jetpack በጣም ወሳኝ plugin ነው። Jetpack ን install አድርገዋለሁ። አሁን ላይ activate አላደረገውም፣ በኋላ ላይ ነው install እያደረገ ነው። So ይሄ plugin activate install እያደረገልኝ ነው እንደምታዩት። ከዛ በመቀጠል እዚህ ስር የ SEO ወይም የ search engine optimization፣ ለ search engine optimization የሚጠቅም ሌላ plugin ጭናለሁ። እሱም Yoast ይባላል። እሱን Yoast ን ደግሞ እዚህ ጋር search በማድረግ ይሄውና Yoast SEO ይላል። Yoast SEO ከ27 ሺህ በላይ review አለው። ከ5 ሚሊዮን በላይ install ተደርጓል። ስለዚህ ይህንን install አድርጋለሁ። Yoast ማለት የምንጽፈው ጽሁፍ ወደ website ኣችን ላይ website ኣችን rank ሆኖ ብዙ ሰው ተመልካች እንዲኖረው ለማድረግ ነው። ስለዚህ ይህችን መጀመሪያ ላይ ይህንኑ እዚሁ ላይ activate ላድርግና Yoast ን እናስተካከል በአሁኑ። Okay፣ እዚህ Yoast ን activate ሳደርገው ምን የሚል ይመጣልኛል? Load እያደረገ ነው። ይህንን start first time configuration ን ይዞልኝ መጣ ማለት ነው። ከዛ እንዴት configure እንደማደርገው እችን በመንካት እዚች ጋር start first time configuration click click እያደረግን ነው ጨዋታውን ሁሉም የምንጨርሰው። እንደምታዩት ይሄ መጣ። Then start SEO data optimization ካደርጋለሁ። ይሄ ይመጣልኛል። Then continue እለዋለሁ። አሁን ሲያልቅ ማለት ነው። Green ሲያበራ እዚህ ጋር ያው ስማችን አለ። እዚህ ጋር ፎቶ እንመርጥለታለን። እዚህ media library ላይ ጫንኩት ስላለ እኔ okay፣ ያው ሎጎ ቢሆን ጥሩ ነው። ለጊዜው እኔ ሎጎ ስላላዘጋጀው ይህንን ላስገባ። ይህንን ካደረግን በኋላ then save and continue እለዋለሁ። አሁን ደግሜ save and continue፣ ሙሉ ቢሆን የተመከረ ነው የሚለኝ። እዚህ social media እዚህ ጋር ካላችሁ social media ታስገባላችሁ። Save and continue አሁንም፣ then አሁንም እዚህ ጋር save and continue፣ እዚህ ጋር ለመማር ትምህርት መማር ከፈለጋችሁ ነው። Then ይሄን ጨረስን ማለት ነው። Then go to dashboard የምትለዋን ነካና ወደ dashboard እመለሳለሁ። ቀጥሎ ደግሞ አሁንም ሌላ plugin installed ከሆኑ plugin ኦች ውስጥ ቅድም ያልኳችሁ Jetpack ን አስተካክላለሁ። እዚህ ውስጥ እንደምታዩት በጣም አንድ አምስት plugin ኦች ሰጥቶኛል። ስለዚህ Jetpack ንም activate አደርጋለሁ ማለት ነው። Jetpack ን ደግሞ እንዴት activate ካደረኩ በኋላ setup ኡን እንዴት እንደማስተካክል አሁንም እንከታተላለን። Subscribe እያደረጋችሁ ቆዩኝ። Then ይሄ Jetpack በጣም ብዙ ጥቅም ያለው፣ ጥቅሙን በኋላ ላይ አስረዳችኋለሁ። ለአሁን ግን እስኪ setup ኡን እናስተካክለው። Then set up Jetpack እናደርግና እችኛዋኑ click እያደረግን እንቀጥላለን ማለት ነው። Jetpack ኣችንን አሁን ሁለተኛውን plugin፣ ይሄ Jetpack AI አለው plus share አለው። ሁለተኛ secure ያደርግላችኋል። በጣም ብዙ የ WordPress feature ኦችን የሚሰጣችሁ በጣም ብዙ ጥቅም ያለው plugin ነው። Over 5 million WordPress ላይ ከ5 ሚሊዮን በላይ website ኦች ላይ install ተደርጓል። ጎግልም በጣም recommend ከሚያደርጋቸው plugin ኦች፣ original የሆኑ plugin ኦች ውስጥ አንዱ Jetpack እንደሆነ ደጋግሞ ይነገራል። አሁን Jetpack ን configure እያደረኩ ነው። እንደምታዩት ልክ Jetpack ኡ load አድርጎ ሲጨርስ እዚሁ ላይ በዚሁ ኢሜይል የዚህን ያህል ሰጥቶኛል። ነገር ግን ይችኛዋን username ኤን መቀየር ይኖርብኛል። Then ይችኛዋን ያ ይኸው ብሏል። ራሱ password መርጦልኛል። እኛም ከፈለጋችሁ password create ማድረግ ትችላላችሁ። Or continue with Google ማለት ትችላላችሁ። Then okay፣ ይችን password ልቀይራት። Okay, sorry, okay, አርጋታለሁ። ይችኛዋን password most አሪፍ የሆነውን ላድርገው። Then ይህንን ካደረግኩ በኋላ then okay, think ተስተካክሏል። Then ምንድን ነው የማደርገው? እንዲህ እናደርግና create እለዋለሁ። Then አሁን በዚህኛው በቅድም በ professional site ኤ በኩል እዛ save አደርጋለሁ። በ professional email በኩል Jetpack ኤን create እያደረገልኝ ነው እንደምታዩት። So አሁን Jetpack finish up አለ preparing። So በዚህ መልክ ሲመጣ ብዙ ብዙ የሚላችሁ ነገር አለ። ነገር ግን free ው ራሱ በጣም ብዙ ጥቅም አለው። ስለዚህ በ free ው ነው እኛ የምንሄደው። Start with Jetpack free መግዛት የምትችሉ ሰዎች፣ ውጭ ያላችሁ ሰዎች ብትገዙት አንዳንድ feature ኦችን መግዛት የምትችሉትን feature ኦች recommend ማድረጋችሁን አሳያችኋለሁ። በእርግጥ እዚህ ላይ Jetpack free ጀምርልኝ ያልኩት፣ so በ Jetpack free እያስጀመረልኝ ነው። Recommendation ጋር ይመጣል ማለት ነው። እዚህ ጋር እንደምታዩት so እዚህ ጋርም "Tell us more about aurilaws.com" የሚለው ላይ then I build, manage my site for client። ይህንን ከፈለግን ደግሞ ይህንን በማድረግ or የእናንተ website ስለምን እንደሆነ እዚህ ጋር እንትን ታደርጋላችሁ። ከፈለጋችሁ Jetpack agency create ታደርጋላችሁ። እኔ አልፈለግኩም። Enable down ይሄም ጥቅም አለው። Enable related post ይሄም አሪፍ ነገር ነው። Newsletter ም በጣም ቆንጆ ነው። Site accelerator ም በጣም አሪፍ ነው። Then ችኛዋን not now እለዋለሁ። So Jetpack ን ጨረስኩ ማለት ነው። ይህንን Jetpack configure አድርጌያለሁ። ነገር ግን my Jetpack ስር ብዙ አዳዲስ additional feature ያላቸውን plugin ኦች እሱ ራሱ የሚነግረኝን plugin ኦች እዚህ ጋር መጫን እፈልጋለሁ። ስለዚህ እነሱን ደግሞ እንዴት እንደሚጫን አብረን እናያለን። እዚች ጋር anti spam ወይም የ message ኦች የሚገቡልን የሰዎች በምንጽፈው ስር comment የሚደረገው spam እንዳይሆን የሚከላከል anti spam የሚል plugin ነው። ይህንን ከፈለግን activate እናደርጋለን። ይህንንም activate እናደርጋለን። ይችንም activate then Boost ኡንም install ብታደርጉት አሪፍ ነው። Then ይህንንም start for free እለዋለሁ በ0 ዶላር ማለት ነው። So ሁሉንም በ free ብታደርጉት የተሻለ ነው። እዚህ ጋር ያሉትን free version ኣቸው ራሱ በጣም ብዙ እንትን ነው ያለው እና ስለዚህ እንደምታዩት ያው Jetpack Boost እያደረገ ነው ፍጥነቱንና ምናምኑን። So እዚህ ጋር ግን ለጊዜው እኔ የፈለግኩት እሺ ቅድም Jetpack Boost ን activate ሳደርገው ነው ይሄን የመጣው። So opening እና ያ boost ያድርግ። So My Jetpack ስር ያሉትን ነገሮች feature ኦች እናያለን። እነሱን activate እናደርጋቸዋለን ማለት ነው። እንደምታዩት ያው overall Jetpack Boost እንግዲህ የ website ን ፍጥነት፣ አሁን የከፈትነውን website ፍጥነት ነግሮናል። እዚህ ጋር 72% እና 96% which is በጣም best የሚባለው ነው። በ mobile score ራሱ 72% ማለት በጣም ምርጥ ነው። ስለዚህ ይህንን እንይዝና አሁን ቀጥሎ ደግሞ ከ Jetpack feature ኦች ውስጥ social ወይም የምንጽፈው ጽሁፍ ቀጥታ ወደ ፌስቡካችን እና የመሳሰሉ ነገሮች share እንዲሆን፣ ራሱ share እንዲያደርግ እሷን ደግሞ እንዴት እንደምናደርግ አሳያችኋለሁ። እዚች ጋር ከስር እንወርድና then ይችኛዋን activate አደርጋታለሁ social የምትለዋን፣ then ይችን manage አደርጋለሁ። Then manage የምትለዋን ከነካም በኋላ ይሄኛው ይመጣልና so ቀጥሎ ምንድነው የምናደርገው? Connect your social media account እንላለን። ይህንን connect አደርጋለሁ። እዚህ ጋር በዚህ መልክ ይመጣልናል። እዚህ ጋር ፌስቡክ አለ፣ LinkedIn አለ፣ Tumblr አለ፣ Mastodon እና Instagram የመሳሰሉ አሉ። ስለዚህ መጀመሪያ ይህን connect አደርጋለሁ። Connect ሳደርግ እዚህ ጋር የፌስቡካችሁን እዚህ ጋር ታስገባላችሁ ማለት ነው። Thank you. Yeah. እዚህ ጋር login እለዋለሁ። Redirect ያደርግና ፌስቡክን እና Jetpack ኡን አንድ ላይ ያስረዋል ልክ ሲገባ ማለት ነው። Okay, then እየገባ ነው። እንደምታዩት እየተሽከረከረች ነች። Login ሲያደርግ page ኣችሁ ማለት ነው፣ የፌስቡክ account ኣችሁ ላይ ሳይሆን የሚያስረው ካላችሁ እንትን ላይ page ኣችሁ ላይ ነው የሚያስረው። ስለዚህ እንደምታዩ በዚህ መልክ ይመጣልኛል። Okay, the next thing login እያደረገ ነው። So በምታዩት መልክ ገብቷል። ስለዚህ አሁን continue እለዋለሁ። Then okay የምትለዋን ነካለሁ። Okay የምትለዋን ስነካ እዚህ ገባን ይመለስና then page ን connect አደርጋለሁ ማለት ነው። እዚህ ጋር እንደምታዩት connecting እያለ ነው። በዚሁ መልክ LinkedIn ም Tumblr ም connect እናደርጋለን ማለት ነው። So okay, ለምሳሌ LinkedIn ንም እዚህ ጋር connect እናደርጋለን። እዚህ ጋር ኢሜይላችንን እናስገባለን። ያለው LinkedIn ም ላይ share እንዲያደርግልኝ ማለት ነው። So አሁን sign in እለዋለሁ። ስለዚህ እዚህ ጋር ልክ sign in ስለው እሱም እንደምታዩት መጣ። Then connect አድርገዋለሁ። እንደምታዩት እዚህ ጋር connect ማድረጉን የምታዩት እዚህ ጋር ያው ገብቶልኛል። በዚህም በኩል ገብቷል። So ቀጣዩ ደግሞ Tumblr ካላችሁ የ Tumblr ነው። Then እዚህ ጋር ደግሞ Instagram ላይም connect ቀጥታ share እንዲሆንላችሁ ከፈለጋችሁ Insta ም ላይ እነዚህ ሶስቱ ናቸው በዋናነት። እዚህም ላይ እንትን ስትሉት ይሄኛው እንደውም በፌስቡክ በኩል ይገባና ያ continue ትሉታለ። ያን continue እያለን ብቻ መሄድ ነው ያለው። Continue።
Then ያው እና እዚህ ጋር ይመጣል። Then connect እለዋለሁ። So እዚህ ጋር ጉግል ፎቶዎችን connect ቢደረጉ በጣም ጥሩ ነው ብዬ recommend አደርጋለሁ። ይኸው እዚህ ጋር Gmail ስላለ ቀጥታ Gmail ኡ ነው የምናስገባው ማለት ነው። የምንጠቀምበትን Gmail በዋናነት እስከ በኋላም ድረስ AdSense ም ጭምር ወይም ልክ ገንዘብ ጋር እስከ መጨረሻው ገንዘብ ስለሆነ ገንዘብ ለመስራት የምንጠቀምበትንም account ነው እዚህ ላይ የምናስገባው። Then አሁንም እዚህኛውም ላይ Drive ም ላይ እዚህ ጋር ገባለው። ይኸው እንደምታዩት እያስገባው ነው። Then continue። Then Mailchimp ካለን Mailchimp እንትን እናደርጋለን። ይሄኛው already account connect ስላደረግን እንትን እንለዋለን። Then Mailchimp ም I don't know Mailchimp ምን እንደሆነ ብዙም እንትኑ የለኝም። እሱንም እዚህ ጋር create አድርገን ከፈለግን ደግሞ login አድርገን መጠቀም እንችላለን። ስለዚህ ይህንንም አጠቃላይ ይህንን ይመስላል ማለት ነው account የምናስርበት share ማድረጊያው ቦታ። ሌላው plugin የሚያስፈልገን WP Telegram የሚባለው ነው። እሱ ደግሞ ቀጥታ ወደ ቴሌግራም group ኣችን የምንጽፈውን post በሙሉ share ያደርግልናል። ያለኛ ልፋት ማለት ነው። እዚህ ጋር plugin ጋር ከሄድን በኋላ WP Telegram በማለት search እናደርጋለን። WP Telegram በጣም አሪፍ የሚባለው እንትን አሳያችኋለሁ። ከዛ ይህንን WP Telegram ብለን በምንጽፍ ጊዜ ያው add new ካልን በኋላ plugin ውስጥ add new ካልን በኋላ WP Auto Post and Notification የሚለው ይመጣልናል። So እዚች ጋር በመምጣት ይህንን install እናደርጋለን። ይሄኛውም ማለት ነው። ያ ማለት ከ384 በላይ review አለው። ከ30 ሺህ በላይ active install አለው። Widget join link ካስፈለገን እነዚህንም እንጠቀማለን። ነገር ግን plugin ማብዛት ጥቅም ስለሌለው ይህንን ብቻ ነው የምንጠቀመው። So ይህንን አሁን activate እናደርጋለን ማለት ነው። So ይህንን አሁን activate እያደረኩ ነው። So ይህንን activate በማድረግበት ሰዓት እዚህ ጋር መጥቶልኛል። ነገር ግን እዚች ጋር አንድ የዘነጋነው ነገር ከ Jetpack ጋር በተገናኘ ይሄኛውን anti spam ወይም ደግሞ protection ኑን set up አድርገን መጨረስ አለብን። ስለዚህ እዚህ ጋር ይሄ notification ሲመጣ ይህን እንነካዋለን። So እዚህ ጋር ይመጣልናል። ስለዚህ connect with Jetpack የሚለውን connect እናደርጋለን። እዚህ ጋር pricing ላይ get personal የሚለውን እንጠቀማለን። ምንም ገንዘብ መክፈል ስለሌለብን፣ ስለዚህ 0 የሚለው ወደ ላይ እንመልሳለን። So እነዚህም በሙሉ click ካደረግን በኋላ then continue with personal subscription እንለዋለን። እዚህ personal subscription ስንለው ያው በ0 ብር check out ወይም ወደ ገንዘብ መሙያው ጋር ይዞን ይመጣል። ስለዚህ እዚህ ጋር ይሄ ሲመጣ postal code እዚህ ጋር እናስገባለን። ስለዚህ okay አሁንም 37 እንለዋለን። So continue እናደርጋለን እዚህ ጋር። እዚህ አሁን ይሄ okay ሲመጣ እዚችን ይችኛዋን ነካና complete፣ ምክንያቱም የላይኛው ላይ credit card ነው፣ ክፍያ ስለማንከፍል በነፃ ስለሆነ complete እናደርጋለን ማለት የታችኛዋን ከነካን በኋላ። እሺ፣ okay, then እቺን ምን ይቅርታ ለድምፁ፣ እችኛዋን ኮፒ እናደርጋትና ወዴት እንመለሳለን? እዚህ ጋር እንመጣና then manually setup የሚለው ላይ ይህንን paste ካደረግን በኋላ connect እናደርጋለን። API ዋ connect አደረገችልን ማለት ነው እዚች ጋር። Then ይህን ያህል እዚህ ጋር ይሄ በሚመጣ ጊዜ then show the number of approve ምናምን ነገር የሚለውን ካስፈለገ ያው እዚህ ጋር ይሄንን right እናደርጋለን። ይሄ በዚሁ በራሱ ቢቀመጥ እመርጣለሁ እኔ፣ በዛው ነው እንትን የምንለው። Then save change እናደርጋለን። ስለዚህ already anti spam ኣችንን ጨረስን ማለት ነው። Already save ስናደርግ save change እንለውና save change ሲያደርግልን already አድርጓል። አሁን ከዛ በመቀጠል WP Telegram ከመሄዳችን በፊት የ Yoast ን ትንሽ ማስተካከል አለብን። Yoast setting ጋር ሄደን Yoast ማለት SEO ን ማለት ነው። ከዛ እነዚህ feature ኦች አሉት። እችኛዋንም on አድርገናት ከዛ በኋላ save change እንለዋለን። በመቀጠል site basic የሚለው ጋር እንሄዳለን። Site basic alternative website name ካለን እዚህ ጋር እናስገባለን።
Tagline የሚባለው ነው normally። እዛ አቀማመጡን እችኛዋን ብመርጥ ደስ ይለኛል። ከዛ በኋላ እዚህ ጋር ብዙ ጊዜ image ብንመርጥለት የተሻለ ነገር ሊያመጣ ስለሚችል፣ okay፣ ለምሳሌ እችን መርጥነትና ይህን አስገባለታለሁ። ከዛ በኋላ ይህንኑ እንዳለ ሆኖ then save change እለዋለሁ። እዚህ ጋር ያለው የሚያስፈልገኝ ነገር እዚህ ጋር አሁን ለጊዜው ጨርሻለሁ። ከዛ home page ሳስተካክል ነው ነገሮችን SEO ን ማስተካክለው። ከዛ በመሄድ እዚህ ጋር እንደምታዩት ብዙ እንትኖች አሉ። WP ቴሌግራምን ደግሞ ወይም ደግሞ ይሄ የዚህ የቴሌግራም share የሚያደርግላችሁን plugin ደግሞ customize እንዴት እንደምታደርጉ ወይም setting ኡን እንዴት እንደምታስተካክሉ ደግሞ አብረን የምናይ ይሆናል። Subscribe ማድረግ አትዘንጉ። ሀሳባችሁን ደግሞ ፌስቡክ ላይ ወይም በ comment ሳጥን ላይ አስቀምጡልን እንላለን ማለት ነው። ያው ቀጣዩ ደግሞ ያው WP ቴሌግራማችንን እንዴት እናስተካክላለን የሚለው ነው። ያው WP ቴሌግራም ወይም የቴሌግራም ላይ ቀጥታ publish የሚያደርግልንን እንዴት እናስተካክላለን የሚለውን እንደምን ከዚህ በፊት እንደተነጋገርነው መጀመሪያ ያው plugin ውስጥ add ካረግን በኋላ WP ቴሌግራምን ስንጭነው እዚህ list ውስጥ ይመጣልናል ከዚህ ጋር ማለት ነው። So እዚህ ጋር ይሄንን ከነካም በኋላ ልክ በዚህ ጋር ምን ያመጣልናል? ይህንን ያመጣልናል። እዚህ ቪዲዮ ላይ እንዴት bot ኧን ማግኘት እንደምትችሉ ይነግራችኋል። ለምሳሌ ይህንን BotFather በመንካት አዲስ bot create አድርጋለሁ። Then open ቴሌግራም ብዬው ማለት ነው። Then እኔ already create ያደረኩት ስላለ እንዴት create እንደሚደረግ ብቻ ያሳየቻችሁ። ከዛ በዛኛው bot ነው እንትን የምንለው። እዚህ ጋር ምንድን ነው የምናደርገው? ቴሌግራሜ ላይ ገብቻለሁ እንደምታዩት። Then start እለዋለሁ። Start ስለው ይሽከረከርና then ይህንን right ያደርግልኛል። ቀጥሎ ምንድን ነው የሚያደርገው? Start ካደረኩ በኋላ ስለዚህ API እጠይቀዋለሁ ማለት ነው። እንደምታዩት ይሄንን ሲያመጣ then create new bot የምትለዋን እዚህ ጋር ይህን ሰጠዋለሁ። ስለዚህ alright ይልና new bot, choose the name ይለኛል። አሁን የ name ኡን እዚህ ጋር create አድርጋለሁ ማለት ነው። Then ይህንን እዚህ ጋር ለምሳሌ አሁን then ምን በማለት ነው፣ እሺ በማለት ይህንን ለምሳሌ እንዲህ አድርጌ እልክለታለሁ። ከዛ በኋላ good ይለኛል። Then ቀጥሎ bot ኧን በማስከተል አንድ ላይ ለምሳሌ ቴሌስ bot በማለት ማለት ነው እንደዚህ አድርገህ ጻፍ ይለኛል። So ይህንን okay, then ይህንን እንዲህ አድርጌ እሰጠዋለሁ። So አሁንም ይህንን፣ sorry ይቅርታ፣ እንዲህ አድርጌ ይህንን ሰጠዋለሁ። ይህንን ስሰጠው then bot ኡን create አደረገ። I think ማራራቅ ነበር። Okay, ልክ ነው። ከዛ በኋላ ልክ create ሲያደርግልኝ ምን ይሰጠኛል? የእችኛዋን ኮድ እንደምታዩት እችን API code ይሰጠኛል። ስለዚህ እችን API code ወይም የ access code ኧን ማለት ነው። እችኛዋን ስጫናት ራሱ ኮፒ ያደርግልኛል። ስለዚህ የቱ ጋር ሄዳለሁ? መጀመሪያ bot ኤን አየዋለሁ። Bot ኤ ይኸውና ይሄ ነው የኔ bot፣ አሁን bot የሚለው ገብቷል ማለት ነው። ስለዚህ ይህን API code ከተጫንኩት በኋላ፣ ኮፒ ካረኩት በኋላ ማለት ነው። ስለዚህ okay ወደ ያሉኝ እንትኖች ላይ፣ ያሉኝን ቴሌግራሞች ላይ ይህንን bot ምንድነው የማደርገው? Okay, sorry, okay, sorry, ያው ከእንትኖቼ ጋር በመሄድ ይህንን እንትን አድርጓለሁ ማለት ነው። Bot ኡን ወደ share በማድረግበት እንትን ላይ በመሄድ እዚህኛው ላይ admin አደርገዋለሁ ማለት ነው። እዚህ ጋር በ manage በማድረግ ይህንን group ኦችን manage በማድረግ ያንን bot እንትን አድርጋለሁ ማለት ነው። ስለዚህ እኔ already ያለኝ bot ስላለ በዛው bot ነው የምጠቀመው። So ወደዛኛው bot እንለፍና ከዛ በኋላ setting ኡን አንድ ላይ እናስተካክላለን። Then bot ኤን ካሰርኩ በኋላ እዚህ ጋር በመምጣት bot token ላይ እዚች ጋር paste አደርጋታለሁ ማለት ነው። Then ይህንን test ስለው እዚህ ጋር ያንን የ bot ኤን እንትን እዚህ ጋር at የምትለዋ ላይ ራሱ ያስገባል፣ እየፈለገ ነው። Then ይሄን ሲያስገባ then save change አደርጋለሁ።
ከዛ በመቀጠል post to Telegram የሚለው ጋር በመሄድ ይህን አንዴ በመንካት እነዚህ ለምን እንደሚጠቅሙ እዚህ ጋር ቻናሎችን ወይም የ bot ኡ admin የሆነባቸውን እንትኖች እዚህ ጋር እሞላለሁ ማለት ነው። የ group ኦች ማለት ነው። ከዛን ይህንን እለዋለሁ። ገና እንደዚህ ሲለኝ ደግሜ ያስገባና ይቅርታ፣ ይህንን እንዲሰጠዋለሁ። Okay, copy ላድርገው። ልክ ነኝ። ይህንን ያው እየላከ ነው ወደ ቴሌግራሙ share ያደርጋል ራሱ። እንደምታዩት success ይለኛል። ሌላም group ካለን እዚህ ጋር ሶስት አራት group ማድረግ እንችላለን። Then እንደዚህ ሞላለሁ ማለት ነው። በዚህ መልክ የቴሌግራሜን group ኦች ካስገባው በኋላ then እዚህ ጋር ምንድነው የምመርጠው? New post፣ አዲስ post publish ባረኩ ቁጥር እንዲሁም ደግሞ የነበረኝን update ባረኩ ቁጥር share እንዲያደርግ ሁለቱንም ከፈለግን መምረጥ ትችላላችሁ። እዚህ ጋር ደግሞ post type page ኦችንም ከፈለጋችሁ እኔ post ኡን ብቻ ነው share እንዲያደርግልኝ የፈለግኩት። እዚህ ጋር ደግሞ ምን ያህል ቃላት ይምረጥ የሚለውን ነው። እዚህ ጋር እኔ 55 ነው፣ normally 55ቱ ላይ ነው ያደረኩት። Then እዚህ ጋር image ነው። የኢሜጁ እዛው ላይ እንዳለ ይሁን። እችኛዋ ላይ ብቻ add inline URL button ይሄንን on off ነው original ኡ፣ እንደዚህ on ብታደርጉት view ምናምን ብሎ ይመጣል ማለት ነው። እዚህ ጋር ደግሞ plugin generate እንዲያደርግ፣ ራሱ ይሄ plugin ኑ generate እንዲያደርግ ይሄኛውን off ከሆነ enable የሆነውን on እናደርግና save change ብለን ጨረስን ማለት ነው። ያኔ ወደ ያሰርንባቸው 10ም group ይኑረን 20ም group ይኑረን እዚህ ጋር ቴሌግራም ላይ ወደ 10ሩም ላይ ይልካል ማለት ነው። ይሄን ከጨረስን በኋላ ቀጣዩ ስራችን ምንድን ነው የሚሆነው? Website ኣችንን customize ማድረግ ነው። Website ኣችንን generally ይሄን ይመስላል። ይሄንን እዚህ ጋር ያሉትን አቀማመጦች ምናምን ማስተካከል ነው። ከዛ በኋላ website ኡን ደግሞ ማስተካከል የሚቀጥለው step ነው። ሶስተኛ ላይ መጨረሻ ላይ የምናየው እንዴት ነው AdSense ላይ የምናስረው የሚለውን ነው። Subscribe በማድረግ ጠብቁን። አሁን ወደ ከ website ኡን customize ወደ ማድረግ እንገባለን ማለት ነው።